ከተማን መምራት የሚችሉ አመራሮች መፍጠር። ባለፉት ዓመታት እንደምታውቁት ከንቲባዎች እንሾማለን እንጂ ከንቲባዎች ከተማቸውን መምራት ሳይሆን ከተማቸውን ማወቅ ሳይችሉ ይለቃሉ፣ ከተማቸውን ሳያውቁ። አሁን ሰሞኑን በኮሪደር ምክንያት በየጉራንጉር ስትገቡ የዜጎቻችንን የኑሮ ሁኔታ፣ ቤታቸውን፣ አሮጊቶች ያሉበትን life ያያችሁትን ከዚህ ቀደም አታዩ። ቢሮ ተቀምጣችሁ ባለጉዳይ መጥቶ ነው የሚያናግራችሁ። በሚያናግራችሁ ጊዜ የእሱን pain የእሱን ችግር ልትጋሩ አትችሉም ስለማታውቁት። አሁን እየተፈጠረ ያለው አመራር ቢያንስ ቢያንስ ከተማውን በደንብ የሚያውቅ፣ የከተማዋን ችግር ለመፍታት የሚፍጨረጨር፣ በከተማ ውስጥ ያሉ እድሎች የሚያይ፣ ቅድም ሲቀርብ እንደነበረው እዚህ ጋር ጨፌ ነው፣ ረግረግ ውሃ ስላለ lake ላረገው እችላለሁ። እዚህ ጋር ተራራ ነው፣ መዝናኛ አረገዋለሁ፣ ዛፍ ተክላለሁ። ያንን ቋንቋ መናገር ያስቻላችሁ ኮሪደር ልማት ነው። ውስጥ ገብታችሁ ማየት ስለቻላችሁ ነው። አዲስ አበባ ላይ በተለየ መንገድ ነው የኮሪደር ልማትን የምንመራው። እንደምታውቁት በየምዕራፉ በሀገር ውስጥም ጉብኝት ታደርጋላችሁ፣ ከሀገር ውጭም እንድታዩ ይደረጋል። ዓላማው ይሄ leadership ከተማ ከሰራ በኋላ፣ ለከተማ የሚመጥን ሰው ከሰራ በኋላ እሱን የሚመስል አመራሮች ይፈጥራል ነው እሳቤው። በሁለተኛ ዙር ተመድባችኋል። ለምሳሌ ከንቲባ ጎንደርና ቢሾፍቱ ተመድባለች። ምክትል ከንቲባ ደሴና ሰመራ ተመድቧል። ይሄ የተመደባችሁበት መንገድ ለከተማው ብቻ አይደለም፣ leadership እንድትፈጥሩ ነው። ልክ እናንተ ጋር በሚሰራው አሰራር ታችም ከተማ የሚገነዘቡ፣ ከተማ የሚመሩ ሰዎች መፍጠር እንድትችሉ ነው። ለምሳሌ የከንቲባዋ ስራ ጎንደርና ቢሾፍቱ ማገዝ ብቻ አይደለም። የጎንደርና ቢሾፍቱ ከንቲባዎች በአግባብ ከሰሩላት አመቻችታ ጉብኝት ወንጪ ሊሆን ይችላል፣ አዲስ አበባ አምጥታ ማሳየት ነው። ልክ እኔ ውጭ ሀገር አመቻችቼ እንደመልካችሁ ማለት ነው። አመራሩ እንደዛ እየተፈጠረ እንዲሄድ ማድረግ ይጠበቅብናል። ምክንያቱም urbanization ፈለግንም አልፈለግንም በሚቀጥሉት 10 20 ዓመታት የኛ ማህበረሰብ አብዛኛው ወደ ከተማ ይመጣል። ከተማ መምራት የሚችል ሰው ካልፈጠርና ካላዘጋጀን ደግሞ ከተማ ሳይሆን ሰዎች የሚሰባሰቡበት፣ ችግር የበዛበት፣ ሌብነት፣ ወንጀል የበዛበት ከባቢ እንፈጥራለን። እና ሶስት ዓላማ አንግቦ ነው የሚሰራው። ለትውልድ የሚመጥን ከተማ፣ ለዚያ ከተማ የሚመጥን ትውልድ፣ ከተማ የሚመራ ሰው መፍጠር ነው። ይህንን አስበን ስንሄድ አንደኛ በእጃችን ያለውን ነገር ማወቅ፣ ምን ውሃ አለ፣ አሁን ቅድም እንዳነሳችሁት የት ጋር ተራራ አለ፣ የት ጋር ድንጋይ አለ፣ የት ጋር quarry አለ። እሱም ማወቅ በራሱ ለልማት በጣም አስፈላጊ ነገር ነው። ስትንቀሳቀሱ ብቻ ነው እሱን ማወቅ የምትችሉት። ሁለተኛ ደፍሮ ወደ ስራ መግባት፣ ፈጥኖ ውጤት ማምጣት። እነዚህ ጉዳዮች ሰው ተኮር ደግሞ ሲሆኑ፣ አሁን አንድ ሰፈር ገብታችሁ ስታፈርሱ ህጋዊ የቤት ባለቤት የሆኑ ሰዎችን ቦታ ከሰጣችሁ በኋላ ግን የበለጠ አሮጊት ናቸው፣ በሽተኛ ናቸው፣ ህጋዊም ባይሆኑ ተጨማሪ ድጋፍ ያስፈልጋቸዋል የሚለው እሳቤ በህግ ቦታ የለውም። ሰው ከሆንክ ብቻ የምታስበው። አሁን ቅድም አዳነች አውራ የነበረችው እናት ያሉበት ቤት ኮሪደር ቢኖርም ባይኖርም፣
አዳነች ከንቲባ ብትሆንም ባትሆንም ያኝን እናት life ካየች በኋላ ለማሻሻል፣ የእሳቸው ነገር ለመቀየር፣ ቢያንስ የሆነ ነገር ገዝቶ ለመስጠት ያለ የኢትዮጵያ spirit ካለ ሰው ተኮር ፍላጎት ይሻላል። ሰው ተኮር በሚሆንበት ሰዓት ሁሉም ሰው ደስ ይለዋል ማለት አይደለም። እኛን ህጎቻችንን ሰው ላይ ያተኮረ፣ የሰው ኑሮ በማይጎዳ መንገድ መቅረጽ ያለብን እንጂ
ሰዎች ሰው ተኮር ነው ስላልን advantage መውሰድ፣ ሰው ሀገር የመገንባት ሂደት ዋጋ መክፈል ራስን መስጠት ሳይሆን advantage መውሰድ ብሎ የሚያስብ ሰው ከሆነ ካልተቀየረ ይገጥማል፣ ፈተናው አይቀርም እሱ።